የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ስለመጣችሁ ደስ ብሎኛል። ዛሬ በድጋሚ ተገናኝተናል። ዛሬ ይዤላችሁ የመጣሁት የ almond የዘይት አሰራር በቤት ውስጥ በ almond ፍሬ ነው። እንዴት እንደምሰራው ማሳያችሁ ትወዱታላችሁ ብዬ ተስፋ አድርጋለሁ። ከዛ በፊት ግን ለእኔ YouTube channel አዲስ የሆናችሁ ካላችሁ እንኳን በሰላም መጣችሁ። ስለመጣችሁ ደስ ብሎናል። የምታዩትን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ስለዚህ ዛሬ አሰራሩን አሳያችኋለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አድርግ ደስ ይለኛል ማለት ነው። ስለዚህ ወደ አሰራሩ እንሄዳለን ማለት ነው።
እሺ፣ አሁን አሰራሩን አሳያችኋለሁኝ። እንደምትመለከቱት almond ያስፈልገናል። ዋና የ almond ዘይት ለመስራት ዋናው የሚያስፈልገን ነገር almond ነው። ፎቶውን እንዳሳየኋችሁ የ almond ፍሬ ያስፈልገናል። በአማርኛ ምን እንደሚባል አላቅም። በጣም በሚያሳዝን ሁኔታ የምታውቁ ካላችሁ ለውዝ ይባላል። ግን ለውዝ እቾሎኒ ጋር ትንሽ ስለሚቀራረብ እቾሎኒ ጋር እንዳይመስላችሁ ብዬ ነው። ስሙን የምታውቁ comment ላይ ያስቀምጡልን። ከዛ ይህንን የ almond ኡን ፍሬ ከ24 ሰዓት፣ ያ ማለት ከአንድ ቀን እስከ 72 ሰዓት፣ እስከ 3 ቀን መዘፍዘፍ ይኖርበታል። ስለዚህ ቢያንስ አንድ ቀን ዘፍዝፋችሁ ውላችሁ ማሳደር ይኖርባችኋል። ካልሆነ ግን 2 ቀን ወይ 3 ቀን ቢሆን መልካም ነው። እኔ እንደምታዩት በእጄ እንዳሳየኋችሁ 2 ቀን ነበረ የዘፈዘፍኩት። ቆንጆ ሆኖ ነበረ። መጀመሪያ አጥቤው ከዛ ነው የዘፈዘፍኩት። ሆኖም ግን ጠቆር ብሏል ውሃው እንደምትመለከቱት ማለት ነው። ፍሬውን እንትን አልለውም፣ ምንድን ነው የሚባለው? አልጠውም፣ እስከ ፍሬው ነው የምፈጨው። ስለዚህ አዘገጃጀቱን እናያለን። አጥልየዋለሁኝ፣ ውሃውን አጥልየዋለሁኝ። ከዛ በምታዩት blender፣ በነገራችን ላይ ሁለት አይነት አዘገጃጀት አለ። እኔ በጣም ቀላሉ ነው ዛሬ የማሳያችሁ። በምታዩት blender፣ የ food mixer ኡ የእናንተ በጣም የሚፈጭ ከሆነ በዛ ብታደርጉት ችግር የለውም። ነገር ግን በጣም የማይፈጭ ከሆነ የጁስ መፍጫ መጠቀም ይኖርባችኋል። አንድ በቂ አይደለም፣ ሁለት አድርጋችሁ ብትፈጩት መልካም ነው። ምክንያቱም በደንብ መፈጨት ይኖርበታል ማለት ነው። ስለዚህ የምትፈጩት ፍሬ ላይ ትንሽ የ olive oil ጠብ ማድረግ ይኖርባችኋል ማለት ነው ይሄን ለማዘጋጀት። ነገር ግን አይ almond ዷን ብቻ ብታንስም እንደዛ የሚወጣው ዘይት ይበቃኛል የምትሉ ከሆነ እንደዛ ማድረግ ትችላላችሁ። ነገር ግን olive oil ብትጠቀሙ ለፊትም ይሄ የ almond ኡን ዘይቱን ለፊት መጠቀም ትችላላችሁ፣ ለገላ መታሻ፣ እንዲሁም ደግሞ ለደረቅ ፊት፣ በጣም በጣም ደግሞ ለደረቅ ፊት፣ ለ dry skin oil ብዙ ነገር ክሬም ነገር መጠቀም መልካም አይደለም። ስለዚህ ፊታችሁን steam ካደረጋችሁ በኋላ oily ነገር ከፈለጋችሁ ምርጫችሁ ከሆነ ደግሞ መልካም ነው ለፊት ለ skin ኣችን። ስለዚህ እንደዛ መጠቀም ትችላላችሁ። የምትወጣው በእርግጥ avocado oil አዘጋጅታችሁ ካወቃችሁ ልክ እንደ avocado oil በጣም ትንሽ ናት የምትወጣው። ስለዚህ እኔ ለፀጉሬ በብዛት አልጠቀመውም፣ እየገዛው ነው የምጠቀመው። ብጠቀመው ደስ ይለኝ ነበር እውነት ለመናገር፣ ግን ትንሽ ስለሆነች አልጠቀመውም። የምጠቀመው ወይ ለፊቴ ካልሆነ ደግሞ ለልጆቼ ፀጉር ነው የምጠቀመው። Obviously ከዛ በተረፈ ለገላ መታሻ እጠቀመዋለሁ። አንዳንድ ጊዜ በተለይ ሲደክመኝ ምናምን ለገላ መታሻ እጠቀመዋለሁ ማለት ነው። ከዛ ትንሽ olive oil እንደነገርኳችሁ ማድረግ ይኖርባችኋል። ይሄኛው አንደኛው አሰራር ነው። ሁለተኛው አሰራር ማወቅ የምትፈልጉ ከሆነ በቃ exactly አቮካዶ እንደምትሰሩት ያንን አቮካዶን ብረት ምጣድ ላይ፣ ምንድን ነው የሚባለው፣ መጥበሻ ላይ ጥዳችሁ ታማስሉትና ድርቅ ሲል ያንን በጨርቅ አውጥታችሁ ነው የምታጠሉት አይደለም። ይሄንንም በደንብ ልክ ሊጥ እስኪሆን ድረስ ከፈጫችሁ በኋላ እንደምታዩት እየመለስኩ እየመላለስኩ እያቀላቀልኩ ነው እየፈጨው ያለሁት ማለት ነው። እንደዛ ድረስ ፈጭታችሁ መጥበሻ ላይ አድርጋችሁ አመስ አመስ አድርጋችሁ ደረቅ ሲል ያንን ማጥለል ነው ያኛው አሰራር። ነገር ግን እኔ ይሄ እሳት እንዲነካው አልፈለግኩም እና ለልጆቼ ስለነበር አጋጣሚ የምሰራው ትንሽ olive oil አድርጌ እንደዚህ በደንብ ነበረ በደንብ በቃ የፈጨሁት፣ ልክ እንደ ጁስ የሚጠጣ ጁስ እንደዛ ነበር የፈጨሁት ማለት ነው። በዚህ መልኩ በደንብ መፍጨት ይኖርባችኋል። ብታገኙ በዛ ያለ ከሆነ ለፀጉር እውነት ለመናገር አልጠላም። እኔም ቢሆን ግን ትንሽ ስለሆነች ለልጆች የፀጉር ነው የምጠቀመው። የነሱ ወንዶች ስለሆኑ ደግሞ አጭር ስለሆነ ፀጉራቸው በጣም ነው shine የሚያደርገው ፀጉራቸው። ልክ የለም ትንሽ ቀብቻቸው ያብረቀርቃሉ። በጣም ነው የሚያምረው። የልጆቼን ጸጉር አሳያችኋለሁ። ፎቶ እዚህ ጋር አስገባላችኋለሁ። በጣም ነው የልጆቼ ጸጉር የሚያምረው። Almond ነው የምቀባቸው። እንዲሁም ደግሞ ማታውቁ ካላችሁ ለሴቶችም የ almond እና የ jojoba ቅባት ለማንኛውም ጸጉር አይነት የሚመከር ነው። በምታዩት መልኩ ያንን ጥሬ በሚባል ሁኔታ ያንን ፍሬ እንደዚህ አድርጌ በደንብ ነው mix ያደረኩት። በደንብ በቃ በደንብ ሊጥ እስኪሆን ድረስ ማለት ነው። እንደነገርኳችሁ ትንሽ olive oil አድርጌበታለሁ። በቃ ሊጥ እስኪሆን ድረስ ነው የፈጨሁት። የቅድሙ almond አይመስልማ። እንደዚህ አድርጌ ፈጭቼዋለሁ ማለት ነው። ከዛ እቃ ታስፈልጋችኋለች። ይህንን የምታስቀምጡበት እቃ ውስጥ ትጨምሩትና በዚህ መልኩ እቃ ውስጥ ትጨምሩታላችሁ። በነገራችን ላይ olive oil ን ባታደርጉበት ለ5 ቀን ወይ ለ6 ቀን ብታስቀምጡት በጣም ትንሽዬ oil ከላይ ይወጣዋል። ብቻውን ሆኖ ማለት ነው። ብቻውን ሆኖ ሞክሬው አውቃለሁ፣ ግን አጥጋቢ አይደለም። ይህን ያክል ሁሉ almond ተጠቅማችሁ በጣም ትንሽ ነው የምታገኙት። Olive oil ጋር ግን ለልጆቻችሁ ጸጉር፣ ለገላ መታሻ እንዲሁም ደግሞ ለፊት በጣም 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 እኔ በጣም ወድጄዋለሁ። በዚህ መልኩ እንዳጋጣሚ ሆኖ እኔ አስቀምጬው የነበረው ለ3 ቀን እርግጠኛ አይደለሁም። ከ3 ቀን በፊት ከ4 ቀን በፊት ይመስለኛል የሰራሁት። በዚህ መልኩ ታስቀምጡታላችሁ ማለት ነው። እንደፈለጋችሁ ማስቀመጥ ትችላላችሁ። ግን የሚገርማችሁ ነገር የመጥበሻ ሰርቼው ከዚህ በፊት ሰርቼው የመጥበሻውን ከዚህ የበለጠ ልታገኙ ትችላላችሁ። እኔ ግን ለልጆቼ ጸጉር ስላልመረጥኩት ነው። የእናንተ ምርጫ ነው። በሁለቱም መልኩ ማግኘት ትችላላችሁ። Definitely ያ እርግጥ ነው ማግኘት ትችላላችሁ፣ ግን ምርጫው የእናንተ ነው። በመጥበሻ መስራት እሳት ላይ አድርጋችሁ ወዲያውኑ ለመጠቀም፣ አይ ጊዜ ወስጄ በዚህ መልኩ ሰራለሁ የምትሉ ከሆነ ደግሞ ይሄኛው መልኩ እኔ የመረጥኩት መንገድ መጠቀም ትችላላችሁ ማለት ነው። Almond የጸጉር ቅባት ተቀብታችሁ ታውቃላችሁ? ውጤቱን እንዴት ነው? ለልጆቻችሁ የምትቀቡትስ ቅባት ብዙዎቻችሁ ጠይቁኛላችሁ። ለልጆችሽ ምንድን ነው የምትቀቢያቸው ብላችሁ። እውነት ለመናገር የእነሱ ጸጉር በተፈጥሮ በጣም ነው የሚያምረው። ነገር ግን አንዳንድ ጊዜ ከተፈጥሮም ውጭ መንከባከብ ባለብን መንገድ መንከባከብ አለብን። ይሄንን ይመስላል ያስቀመጥኩት እንደነገርኳችሁ 4-5 ቀን ነው። ይሄንን ይመስላል። ከላይ በቃ almost ሰፎታል። በነገራችን ላይ እንደፈጨሁት የ almond እና የአቮካዶ እንትን የአቮካዶ oil አትጠብቁም ብዙ፣ በጣም ጥንጥዬ ናት የወጣችሁ። በጣም እንግዲህ olive አድርጌበት ብቻዋን ብትሆን ደግሞ ገምታችሁታል፣ በጣም ትንሽ ነው የምትወጣው። ስለዚህ ይሄንን ያክል አግኝቻለሁ ማለት ነው። ብዙ ነው almond ኡ ብዬ ነው የማስበው፣ ግን አጥጋቢ አይደለም እውነት ለመናገር። በጣም እንደዚህ ለፊት original ነገር ምንም ያልሆነ ነገር ምናምን የምትፈልጉ ከሆነ ግን ይሄኛው በጣም መልካም ነው። በቃ ምንም ያልተቀላቀለበት ሙሉ confidence ሆናችሁ መጠቀም የምትችሉት ነገር ይሄኛው ቆንጆ ነው ማለት ነው። አያችሁት? ይታያል ብዬ ካሜራ focus ያደርጋል ብዬ ተስፋ አድርጋለሁ። በዚህ መልኩ አውጥቻለሁ ማለት ነው። እንደምትወዱት በጣም ተስፋ አድርጋለሁ። ቪዲዮ like ማድረግ እንዳትረሱ። ስላያችሁት በጣም ነው የማመሰግነው።
እሺ ተመልካቾቼ፣ ይህንን ይመስላል። በጣም ትንሽም ብትሆን ትክክለኛ original የ almond ዘይት አግኝቻለሁ ማለት ነው። ከላይ ይታያል ብዬ አስባለሁ። ካሜራ focus አድርገው ያድርገው አላቅም እንጂ ይታያል ብዬ ተስፋ አድርጋለሁ። የወጣው ይህንን ይመስላል የዛሬ ፕሮግራሜ። አብራችሁ ስለነበራችሁ አመሰግናለሁ። መልካም ቀን ይሆንላችሁ። Bye bye። Like ማድረግ እንዳትረሱ።